አሁን ክረምት በመሆኑ ስለ ነጭ ሽንኩርት ብናወራ ጊዜውን ያልጠበቀ ነገር አይሆንም። ለብዙ መቶ ዓመታት ከኩሽናችን ውስጥ ጠፍቶ የማያውቀው ተክል ጸረ ባክቴሪያነት ባህሪ ስላለው ለመድኃኒትነት ሊውል ይችላል። ነጭ ሽንኩርት በሜሶፖታሚያ ቢያንስ ለ4000 ዓመታት ይበቅል ነበር። ቻይኖችና ግብፃውያን ይጠቀሙት የነበሩትም ከሺህ ዓመታት በፊት ነው። ነጭ ሽንኩርትን ከክርስቶስ ልደት በፊት በ1326 አካባቢ ይኖር በነበረው ፈርዖን መቃብር ውስጥም ተገኝተዋል። የጥንት ግሪክና ሮማውያን ወታደሮች፣ መርከበኞችና ተራ ሰዎች ነጭ ሽንኩርትን ይጠቀሙ ነበር። በአፍሪካውያን ገበሬዎች ይበላ እንደነበረም ይነገራል። ይህ ተክል ምድር ላይ ሲገኝ ብቻውን አይደለም፣ ዘመዶች አሉት። ቀይ ሽንኩርት፣ chives፣ ባሮ ሽንኩርት፣ የወይል ሽንኩርት እንዲሁም የተለያዩ ስፍራ የሚበቅሉ የሽንኩርት ዘሮች ናቸው። ለመጀመሪያ ጊዜ የተገኘው በደቡብ እስያ፣ መካከለኛ እስያና ሰሜን ምስራቅ ኢራን ነው። ሰዎች በታሪክ ተክሉን ይጠቀሙት የነበሩት እንደ ማጣፈጫነት ነው። ጥንታውያን ግብጾች ግን ለምግብነትና ለመድኃኒትነት ሲገለገሉበት ነበር። ለመግቢያ ይህንን ካልን በዚህ ቪዲዮ ስለ ነጭ ሽንኩርት ማናቃቸውን አስገራሚ 12 ነገሮች እንመለከታለን። ከጥቂቶች ተዘጋጃቸው እንጀምር። አንደኛ፣ ነጭ ሽንኩርትን መብላት የወባ ትንኝን ያስወግዳል ተብሎ ይታሰባል። የነጭ ሽንኩርት ልዩ ሹል ትኩስ ጣዕም ከየት የሚመጣ ይመስላችኋል? አንድ የነጭ ሽንኩርት ፍሬን በማኘክ፣ በመጨፍለቅ፣ በመቁረጥ በሚሰበርበት ጊዜ በሴል ውስጥ የተከማቹ የሰልፈር ውህዶች ይጎዳሉ። ይህም ከነጭ ሽንኩርት ለሚወጣው ልዩ ጣዕምና ሽታ ምክንያት ነው። በተመሳሳይ የሰልፈር ውህዶች ተክሉ በወፎች፣ በነፍሳት ወይም በተለያዩ ትሎች እንዳይበላ ይከላከልለታል። እጽዋቱ አብዛኛውን ጊዜ ጠንካራ ነው እና በብዙ ተባዮችና በሽታዎች አይጎዳም። ጥንቸሎችን፣ አይጦችን እንደሚያስወግድም ይነገርለታል። ታዲያ ነጭ ሽንኩርት በደም ውስጥ እንዲዘዋወር በሚያደርገው ብዙ አይነት የሰልፈር ውህዶች ምክንያት ፍሬውን መጠቀም የወባ ትንኝን ይከላከላል ተብሎ ይታሰባል። ግን ለዚህ ዓላማ ይሆን እንደሆነ የሚያሳይ ምንም ማስረጃ የለም። ሁለተኛ፣ በነጭ ሽንኩርት የሚመጣን የጠረን ችግር በሾርባ ቅጠል ወይም ወተት በመጠጣት ማጥፋት ይቻላል። በጠንካራ ጠረኑ ምክንያት ነጭ ሽንኩርት አንዳንድ የሚሸተው ጽጌረዳ ይባላል። በብዛት በምትበሉበት ጊዜም በማግስቱ በላባችሁ ወይም በስትንፋሳችሁ ሽታው በቀላሉ ሊወጣ ይችላል። ይህ የሆነው ነጭ ሽንኩርት ውስጥ ያለው የሰልፈር ውህድ መፈጨት ስለማይችል ነው። ስለዚህ በደም ይወሰድና በሳምባና ቆዳ ይወጣል። ታዲያ ነጭ ሽንኩርትን በመብላት የሚከሰተውን የስትንፋስ ችግር ለማጥፋት ማድረግ ያለባችሁ ነገር ትኩስ ፓስሊን ወይም የሾርባ ቅጠል መብላት ነው። ሾርባ ቅጠልን በተለያዩ የነጭ ሽንኩርት የምግብ ዝግጅቶቻችሁ ውስጥ በመደባለቅ ሹል ጠረኑን ማስወገድ ይቻላል። የሾርባ ቅጠል ማታገኙ ከሆነ ደግሞ ነጭ ሽንኩርቱ አፋችሁ ውስጥ እያለ ወተት መጎንጨት በተክሉ የሚመጣን የአፍ ጠረን በእጅጉ ይከላከላል። ሶስተኛ፣ አንዳንድ ሰዎች የነጭ ሽንኩርት አለርጂ አለባቸው። የተወሰኑ ሰዎች ጦረኛውን ሽንኩርት ከበሉ በኋላ የአንጀት መበሳጨት፣ ተቅማጥ፣ የአፍና የጉሮሮ መቁሰል፣ ማቅለሽለሽ፣ የመተንፈስ ችግር ሊገጥማቸው ይችላል። የሚገርመው የነጭ ሽንኩርት አለርጂ ያለባቸው ሰዎች በተመሳሳይ ከቀይ ሽንኩርት፣ ከዝንጅብልና ከሙዝ እጽዋቶች አለርጂ ሊሆኑ ይችላሉ። ነጭ ሽንኩርትን በተለያዩ የአካል ክፍሎች ላይ መቀባት ወይም መጠቀም ቃጠሎ ሊያስከትል ይችላል። በተለያዩ የአካል ቀዳዳዎች ውስጥ ማስገባት አይበረታታም። ህጻናትና የቤት እንስሳዎች አካባቢም ጥሬ ነጭ ሽንኩርትን አለመጠቀም ይመረጣል። የሚያጠቡ እናቶች ነጭ ሽንኩርትን ከበሉ በኋላ ልጆቻቸው ጡት ማጥባት እንደቀነሱባቸውና ከውስጥ የሚመጣን የነጭ ሽንኩርትን ጠረን አስተውለዋል። አራተኛ፣ ነጭ ሽንኩርትን በብዛት የምታመርት ሀገር ቻይና ነች። ቻይና ዓለም ላይ በአንደኝነት ነጭ ሽንኩርት የምታመርት ሀገር ናት። በ2021 ዓ.ም ወደ 20 ሚሊዮን ቶን የሚጠጋ ነጭ ሽንኩርትን በማምረት ዓለም ላይ 73% የሚሆንን ነጭ ሽንኩርትን አቅርቦት ሸፍናለች። ቀጥለው ህንዶች፣ ግብጾችና ባንግላዴሾች በብዛት ነጭ ሽንኩርትን ያመርታሉ። ነጭ ሽንኩርትን በመካከለኛ በሆነ የአየር ንብረት ውስጥ ይበቅላል እና ዓመቱን ሙሉ ሊበቅል ይችላል። ቀዝቃዛ አየር ጠባይ ባለበት ወቅት አፈሩ ከመቀዝቀዙ ከ6 ሳምንታት በፊት ፍሬውን መትከል ያስፈልጋል። ይህም ቡቃያው ከመውጣቱ ቀድሞ ስር እንዲይዝ ያስችለዋል። ነጭ ሽንኩርትን አቀራርቦ በአንድ ላይና በቂ ጥልቀት ባለው መያዣ ውስጥ ማብቀል ይቻላል። ለቀቅ ያለ ነፋስ የሚያገባና በደንብ የደረቀ አፈር እንዲሁም ፀሐያማ የሆነ ኦርጋኒክ አፈር ይመቸዋል። ታዲያ ቻይና ኮሮናን ለማከም ከተጠቀመችባቸው ባህላዊ መድኃኒቶች መሃል መሆን ያለበት ነጭ ሽንኩርት። አምስተኛ፣ ከ1 እስከ 3 የሚሆንን የነጭ ሽንኩርት ፍሬዎችን ብቻ መጠቀም ዋጋ የለውም። የነጭ ሽንኩርትን ዕለታዊ አስፈላጊ ንጥረ ነገሮች ይዘት ከ10 በታች መሆን የለበትም። የምግብነት ፋይዳውን ለማግኘት ወይም ውስጥ ያሉትን ንጥረ ነገሮች ለማግኘት ቢያንስ በቀን 100 ግራም የሚሆን ነጭ ሽንኩርት መጠቀም አለባችሁ። በ100 ግራም ነጭ ሽንኩርት ውስጥ 20% እና ከዛ በላይ ዕለታዊ ንጥረ ነገሮች ክምችትን ማግኘት ይቻላል። ይህም ቫይታሚን B6፣ C፣ ማንጋኔዝ፣ pantothenic acid፣ ካልሽየም፣ ፖታሲየም፣ ፎስፈረስ እና ዚንክ ናቸው። ይህ ግን ለሁሉ ሰው አይደለም። አንዳንድ ሰዎች አንድን የነጭ ሽንኩርት ፍሬ ከበሉ በኋላ ተጓዳኝ ህመም ሊያስከትልባቸው ይችላል። ስለዚህ ለማይችሉ ሰዎች በቀን አንድም ሁለቴም ፍሬ ቢበሉ ይመከራል። ስድስተኛ፣ እንግሊዝ ውስጥ ነጭ ሽንኩርት ላይ የተመሰረተ ጸረ ተባይ ምርት አለ።
ይህ ምርት ጎመን ስር ለሚደበቁ ዝንቦች እና በዶሮ እርባታ ጊዜ የሚከሰቱ ምስጦችን ለመቆጣጠር ይረዳል። ነጭ ሽንኩርት በብዙ ባህሎች አፈታሪክ ውስጥም ይታያል። አውሮፓ ውስጥ ነጭ ሽንኩርትን ከአስማት ለመጠበቅ ይጠቀሙበት ነበር። በመካከለኛው አውሮፓ ውስጥ ነጭ ሽንኩርት ከአጋንንት፣ ከአውሬዎች፣ ከቫምፓየሮች ይጠብቃል ተብሎ ይታመን ነበር። ቫምፓየሮችንም ለማስወገድ ሰዎች ነጭ ሽንኩርትን ይለብሳሉ፣ በመስኮቶች ላይ ይሰቅላሉ፣ ወይም በጭስ ማውጫና በቁልፍ ጉድጓዶቻቸው ላይ ይጠርጉት ነበረ። ሰባተኛ፣ በእስልምና ወደ መስጊድ ከመሄዳቸው በፊት ጥሬ ነጭ ሽንኩርትን መብላት እንደሌለባቸው ይመከራል። ተክሉ ጠንካራ ሽታው በሰላት ወቅት ሌሎችን ሊረብሽ ይችላል ተብሎ ይታሰባል። ነጭ ሽንኩርት በመካከለኛ ምስራቅና በአረቦች ምግብ ዝግጅት ውስጥም በጣም አስፈላጊ ነው። በሊባኖስ፣ በእስራኤል፣ በፍልስጤማውያን ሀገር ነጭ ሽንኩርት ብዙውን ጊዜ በጨውና በወይራ ዘይት ጋር ይጨመቃል። ከዛም ተውም ብሎ የሚጠሩት መረቅ ሲፈጠር ከስጋ ወይም ከሻወርማ ጋር ይቀርባል። ነጭ ሽንኩርት ከወይራ ዘይት ጋር ሲቀላቀል አዮሊ የሚባል ክሬሚ የሆነ መረቅን ይፈጥራል። ዛትዚኪ ከምስራቃዊ ሜዲተራኒያን የሚገኝ ተወዳጅ መረቅ ሲሆን እርጎን ከነጭ ሽንኩርትና ከጨው ጋር በማቀላቀል የሚሰራ ነው። ስምንተኛ፣ በቤት ውስጥ ነጭ ሽንኩርትን ስታስቀምጡ እንዳይበቅል ሙቅና ደረቅ ቦታ መቀመጥ አለበት። ያ ማለት 18 ሴልሺየስ ወይም ከ64 ፋራናይት በላይ ማለት ነው። ለስላሳ አንገት ያላቸው ነጭ ሽንኩርቶች ተጠላልፈው ይቀመጣሉ። የተላጠ ነጭ ሽንኩርት ለተወሰነ ጊዜ እንዳይበላሽ ለመጠበቅ ኮምጣጤ ወይም ማቀዝቀዣ ውስጥ መቀመጥ ይችላል። በንግድ ሱቅ ውስጥ ሲቀመጥ ግን በቀዝቃዛና ደረቅ በሆነ ስፍራ መቀመጥ አለበት። ይህ ማለት እርጥበት የሌለው በ0 ሴልሺየስ ወይም 32 ፋራናይት ላይ በሆነ አየር ውስጥ ይቀመጣል እያልን ነው። እላዩ ያልተላጠ ነጭ ሽንኩርት ለረጅም ጊዜ ይቆያል። ነጭ ሽንኩርትን በዘይት ውስጥ በመጨመር ጥሩ ጣዕም ያለው ዘይትን ያስገኛል። ነገር ግን ይህ አድራጎት እንደ መበላሸትና ባክቴሪያ እድገት የመሳሰሉ ችግሮችን ሊያስከትል ይችላል። እነዚህ ነገሮች ለመከላከልና ባክቴሪያዎችን ለመቀነስ ነጭ ሽንኩርትን በሆምጣጤ ማከም ነው። በማቀዝቀዣ ውስጥ የምታስቀምጡ ከሆነ ግን በአንድ ወር ጊዜ ውስጥ ተጠቅማችሁ መጨረስ አለባችሁ። ሌላኛው መንገድ ደግሞ በዝቅተኛ ሙቀት መጠን ማድረቅ ነው። ይህ ጣዕሙን ይጠብቃል። በኋላ የሚያደርቃችሁትን ነጭ ሽንኩርት ውሃ ውስጥ ትነክሩትና ለስለስ ሲልላችሁ እንደ ለጋ ነጭ ሽንኩርት መጠቀም ትችላላችሁ። ዘጠነኛ፣ በነጭ ሽንኩርት ፍሬ ውስጥ ያለውን የሚያጣብቅ ፈሳሽ እንደ ሙጫ ብርጭቆና ሸክላዎችን ለመጠገን ያገለግላል። ነጭ ሽንኩርት አሊሲን ከተባለው ውህድ በሚመነጨው በተፈጥሮ የማጣበቂያ ባህሪያቱ የተነሳ በአንዳንድ ባህላዊ ድርጊቶች እንደ ማጣበቂያነት ያገለግላል። አሊሲን እንደ ማያያዣ ሆኖ ሊያገለግል ይችላል እና ጸረ ባክቴሪያ ባህሪያዎች አሉት። ነጭ ሽንኩርት ሲጨቀጨቅ አሊሲንን ይለቃል። ይህም ቁሳቁሶችን አንድ ላይ ለማጣመር ይረዳል። የነጭ ሽንኩርት የማጣበቅ ባህሪነቱ ምክንያት ለጊዜያዊ ማጣበቂያነት ወይም በባህላዊ ዕደ ጥበብ ውስጥ ጥቅም ላይ ይውል ነበር። ምንም እንኳ በዘመናዊ አሰራር ለእነዚህ ቁሳቁሶች የተለመደ ወይም በሰፊ የሚመከር ዘዴ ባይሆንም፣ ለቴክኖሎጂ ምስጋና ይግባውና አሁን ላይ ሰዎች መስታወትን ወይም ሴራሚክስን ለማጣበቅ ነጭ ሽንኩርትን አይጠቀሙም። 10ኛ፣ ዘይታችሁ የተሻለ ጣዕም እንዲኖረው ለማድረግ ነጭ ሽንኩርትን ከዘይታችሁ ጋር ደባልቁት። በነጭ ሽንኩርት የተጨመቁ ዘይቶች አትክልቶችን፣ ስጋዎችን፣ ዳቦዎችንና ፓስታዎችን ለማጣፈጥ ይውላሉ። በምስራቅና በደቡብ ምስራቅ የነጭ ሽንኩርት ዘይቶች ለስጋና ለባህር ምግቦች መጥበሻነት ይውላል። የላባ ነጭ ሽንኩርት ነጭ ሽንኩርትን በሆምጣጤ ውስጥ በማቆየት የሚዘጋጅ ነጭ ሽንኩርት ነው። በቀላል መንገድ ነጭ ሽንኩርት ከክፍኑ ለመውጣት የላይኛውን ክፍል ትቆርጡትና በወይራ ዘይት ቆዳውን ቀብታችሁ በ oven ወይም ምድጃ ላይ ታበስሉታላችሁ። የነጭ ሽንኩርት አካል እንዲለሰልስ ያደርገዋል። የራሱን ጫፍ በተናጥል በመጭመቅ ከቆዳው መለየትም ትችላላችሁ። 11ኛ፣ ከኮሪያ ወደ ሌሎች ሀገር ኤክስፖርት የሚደረገው ጥቁር ነጭ ሽንኩርት በጣም ተወዳጅ ነው። ኮሪያ ውስጥ የነጭ ሽንኩርት ራስ ለበርካታ ሳምንታት ከፍ ባለ ሙቀት ውስጥ ሳይቃጠል ተጣብቆ ይቆይና ወደ መጥቆር ይለወጣል። ይህም የሚለዘዝና የሚጣፍጥ አይነት ነው። ወደ አውስትራሊያ፣ ዩናይትድ ኪንግደም፣ ዩናይትድ ስቴትስ ኤክስፖርት ይደረጋል። ኮሪያ ውስጥ ነጭ ሽንኩርት ሙሉ ጭንቅላቱ ከተወሰነ ለስላሳ ቆዳው ክፍል ጋር ይዘጋጃል። ነጭ ሽንኩርት እንደ ነጭ ሽንኩርት ዳቦ፣ ነጭ ሽንኩርት toast ን የመሳሰሉ ዝነኛ ምግቦችን ለማዘጋጀት በተለያዩ የዳቦ አይነቶች ከቅቤ ወይም ከዘይት ጋር አብሮ ተደባልቆ ይሰራል። የነጭ ሽንኩርት ጣዕምና ሽታ እንደ ማብሰያ ይለያያል። ብዙውን ጊዜ ከቀይ ሽንኩርት፣ ቲማቲም ወይም ዝንጅብል ጋር ተደባልቆ ይዘጋጃል። 12ኛ፣ አረንጓዴ የነጭ ሽንኩርትን ግንድ ለስላሳና ለምግብነት የሚውሉ ናቸው። ተክሉ የአበባ ጉንጉኖችን ሲያወጣ የእጽዋቱን ኃይል ትልቅ ራስ እንዲያበቅል ለማስቻል ጉንጉኑን መቁረጥ ያስፈልጋል። የቆረጣችሁት የነጭ ሽንኩርት የአበባ ጉንጉን በጥሬ ወይም በስሎ ሊበላ ይችላል። ከነጭ ሽንኩርት ፍሬ የበለጠ ለስላሳ ጣዕም አላቸው። ብዙውን ጊዜ እንደ መጥበሻነት ያገለግላሉ። የነጭ ሽንኩርት ቅጠሎች በእስያ ምግብ ለማብሰል ጥቅም ላይ ይውላሉ። ብዙውን ጊዜ ከእንቁላል፣ ከስጋ ወይም ከአትክልት ጋር ይጠበሳሉ። የነጭ ሽንኩርት ዱቄት ከደረቅ ነጭ ሽንኩርት የሚሰራ ነው። አዲስ የነጭ ሽንኩርትን በምግብ አዘገጃጀት ውስጥ ሊተካ ይችላል። ነጭ ሽንኩርትና ጨውን በመደባለቅ ደግሞ የነጭ ሽንኩርትን ጨው ማዘጋጀትም ይቻላል። ኬትስኬቶች እስካሁን አብራችን ከሆናችሁ እናመሰግናለን። አንድ ቦነስ ልስጣችሁ።
ዓለም ላይ ሁለት አይነት ብቻ ዋና የነጭ ሽንኩርት አይነቶች አሉ። ጠንካራና ለስላሳ ራስ ነጭ ሽንኩርት ይባላሉ። ግን በአጠቃላይ በዓለም ዙሪያ ነጭ ሽንኩርት ዝርያዎች ከ100 በላይ ናቸው። ከ120 በላይ የሚሆኑ የነጭ ሽንኩርት ዘሮች የሚገኙት ከማዕከላዊ እስያ ነው። ነጭ ሽንኩርት ወይም Allium sativum እስከ 1 ሜትር ቁመት የሚያድግ ረዥም ቀጥ ያለ የአበባ ግንድ አለው። በአንድ የነጭ ሽንኩርት ላይ ከ10 እስከ 20 የሚሆኑ ትንሽ የነጭ ሽንኩርት ፍሬዎች ይኖራሉ። ተክሉም በቅጠል ውስጥ ሁለቱንም ጾታ ማለትም pollen ኑና እንቁላሉን ስለሚይዝ በንቦች፣ በቢራቢሮዎች ወይም በእሳት ራቶች መዳቀል ይችላል። ከተለያዩ የአፈር ሁኔታዎችና የ pH ደረጃዎችም ጋር መላመድ ይችላል። ከሁለቱ ዋና ዋና የነጭ ሽንኩርት አይነቶች መሃል ጠንካራው ነጭ ሽንኩርት ለቀዝቃዛ አየር ንብረት ተስማሚ ነው። ትልልቅ ፍሬዎችንም ያፈራል። ባለ ለስላሳ አንገት ነጭ ሽንኩርት ለሞቃታማ አየር ጠባይ የተሻለ ነው። ትንንሽ የታጨቁ ፍሬዎችን ይሰጣል። ኬትስኬቶች ዛሬ ቪዲዮ በዚህ አልቋል። በቀጣይ ቪዲዮ እንገናኛለን። ቻው።